አጠር ያለች ሀተታ ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እኔ ጥላሁን ጽዬ ድንግልና እህታችን ተስፋ ወለተ ሥላሴ በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከላይ እንደገለጽነው ሆሳዕና ክርስቶስ ባለመድኃኒት ሆኖ በኃጢአት ለታመሙ ደቂቀ አዳም ሁሉ ሕይወትን ይሰጥ ዘንድ ወደዚህኛው ዓለም መጣ። በምድራዊ ስርዓት እንደምናየው መድኃኒትና ባለመድኃኒት እንደሚለያዩ አይደለም። ሁለቱንም እርሱ በመምጣቱ ሰው በመሆኑ ፈጽሞ እንጂ መድኃኒት አድርጎ ሥጋውን ደሙን የሰጠ እርሱ ነው። በካህናት አድሮ ሰው በንስሐ ሲመለስ መድኃኒት ወደ ሆነው ወደ ራሱ የሚመራ እርሱ ነው። ክርስቶስ መድኃኒት መሆኑ በሕማሙና በሞቱ ነው። በእመቤታችን ማኅፀን የተጀመረው የእርሱ መድኃኒትነትና ፍቅሩን ፍጻሜውን ያገኘው በሕማሙና በሞቱ ነው። መሐሪ ንጉሥ እርሱ መሆኑ ይገልጥ ዘንድ በፍቃዱ ወደ ኢየሩሳሌም መጣ። ጌታ ወደ ኢየሩሳሌም ከመግባቱ አስቀድሞ ከኢየሩሳሌም 16 ያህል ምዕራፍ በምትርቀው በቤተ ፋጌ ከደቀ መዛሙርቱ ጋር ነበር። ከደቀ መዛሙርቱም ሁለቱን ማለትም ጴጥሮስና ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበትን ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። የማርቆስ ወንጌል ምዕራፍ 11 ከቁጥር 2 በማለት አዘዛቸው። ዳግመኛም ሰው ወዳልገባባት የተዘጋች የምስራቅ ደጅ ወደምትባል ወደ ድንግል መጥቶ 9 ወር ማኅፀኗን ከተማ አድርጎ እንደኖረ ማሕየዊት ከምትሆን ሕማሙ በኋላም ሰው ባልተቀበረበት መቃብር እንደተቀበረ አሁንም ጌታ ወደ ኢየሩሳሌም ለመግባት ማንም ሰው ያልተቀመጠባቸውን በሌላ መንደር የሚገኙ አህያና ውርንጫ እንዲያመጡ ደቀ መዛሙርቱን አዘዘ። የፍጥረት ሁሉ ጌታ ኢየሱስ ክርስቶስ በልደቱ እስትንፋስን የገበረችለትን አህያ አሁን ደግሞ በፍቃዱ ስለ ሰው ሁሉ ሊሞት ሲል ንጉሥነቱን ሊያስመሰክርባት ወደደ። ጌታችን ኢየሱስ ክርስቶስ እስከ ኢየሩሳሌም ድረስ ካለው 16 ምዕራፍ 14ቱን በአህያ ላይ ሳይቀመጥ በእግሩ ሄደ። ከዚያም ሁለቱን ምዕራፍ በአህያ ላይ በመቀመጥ ከተጓዘ በኋላ የኢየሩሳሌም መቅደስ 3 ጊዜ በውርንጫ ላይ በመሆን ዞረ። በዚህም ለሰው ሁሉ ያለው ቸርነት ሕግ የተሰጣቸው አይሁድና ሕግ ያልተሰጣቸው አሕዛብ ላይ እኩል ቀንበርን መጫን እንዳይገባ አጠየቀ። ወደ ኢየሩሳሌም ሲሄድ ብዙ ሰዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበር። የማርቆስ ወንጌል ምዕራፍ 11 ከቁጥር 8። ከዚያም ሰዎች ሆሳዕና በጌታ ስም የሚመጣ የተባረከ ነው። የማርቆስ ወንጌል ምዕራፍ 11 ከቁጥር 9 በማለት አመሰገኑ። ይህም ዛሬ ለቤተ ክርስቲያን እኛ ክርስቲያኖች ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ በስመ እግዚአብሔር፣ የእግዚአብሔር ስሙ ምስጉን ነው፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ እርሱ ክርስቶስም ምስጉን ነው በማለት የአብና የወልድን መስተካከልን ገልጸን ጌታን እናመሰግናለን። ጌታን የሚከተሉ ሰዎች ሆሳዕና በአርያም እያሉ ይጮሁ ነበር። የማርቆስ ወንጌል ምዕራፍ 11 ከቁጥር 10። ይኸውም በልዕልና በሰማይ ያለ መድኃኒት ከሰማይ የመጣ መድኃኒት ማለት ነው። ውድ አድማጮቻችን፣ እነሆ የዜና ዘገባችን እንደቀጠለ ነው። ቀጣዩን እህታችን ተስፋ ወለተ ሥላሴ ታቀርብልናለች። በድጋሚ አብራችሁን ቆዩ።
የእግዚአብሔር ፍቅርና መሐሪ መሆን በክርስቶስ ሕማምና ሞት ከመቼውም ጊዜ በላይ ተገልጧል። ክርስቶስ የተቀበለው ሕመምና ሞት የእርሱን አምላክነትና ንጉስነት አልሸሸገውም። እንዲሁም ዙፋኑን መስቀል በማድረግ ንጉስነቱን በመድኃኒትነቱ ገልጿል እንጂ እግዚአብሔር ከዓለም አስቀድሞ ንጉስ ነው፣ በምድረ መካከልም መድኃኒትን አደረገ። መዝሙረ ዳዊት ምዕራፍ 73 ከቁጥር 12 ተብሎ የተነገረው ድህነትን በፈጸመበት ማዕከለ ምድር ሲሰቀል በመድኃኒትነቱ ንጉስነቱን መግለጡን ያመለክታል። ዳግመኛም በጽዮን በደብረ መቅደሱ እኔን ንጉሥ ሁኜ ተሾምኩኝ በተቀደሰው ተራራ ላይ መዝሙረ ዳዊት ምዕራፍ 2 ከቁጥር 6 ተብሎ የተነገረው። ኦርቶዶክሳውያን አበው እነርሱ አይሁድ ሰቀልነው ገደልነው ኋላ በስብሶ ይቀራል ይሉኛል እንጂ እኔ ደብረ መቅደስ በምትባል በመስቀል ላይ ነግሻለሁ በማለት ይተረጉሙታል። ጌታ ንግስናው ክብሩ የተገለጠበት ሆነ እንጂ መታመሙና መሞቱ ውርደት ክብሩንም የሚሸሽግ አይደለም። ሊቁ ዮሐንስ አፈወርቅ እግዚአብሔር ይመስገን አለ እኛን ያከበረበት በመሆኑ ሕመሙ ክብር እንደተባለ እናስተውል። በመስቀል ላይ ሆኖም በቀኝ የተሰቀለው ወንበዴ አቤቱ በመንግስትህ በመጣ ጊዜ አስበኝ የማቴዎስ ወንጌል ምዕራፍ 27 ከቁጥር 36 በማለት ንጉስነቱን መስክሮለታል። ለዚህ ነው ጌታ ወደ ኢየሩሳሌም በምስጋና መግባቱ መድኃኒትነቱንና ንጉስነቱን ያሳያል ያልነው። ዳግመኛ ሁሉን የያዘ ጌታ በአህያ ላይ መቀመጡ ትሕትናው ያስረዳል። ሊቁ ቅዱስ ያሬድ በማለት ሰማያዊ ልዑል አምላክ ትሑት ሆኖ እንደተገለጠ ተናገረ። ጌታ ከመድኃኒትነቱ የተነሳ ድንቅ የሆኑና ታምራትን ለሰዎች አሳየ፣ ገለጠ። ይኸውም በአህያ ተጭኖ ወደ ኢየሩሳሌም ሲገባ አእምሮ ጠብአ ያልቀናቸው ሕፃናት እውቀት ተገልጾላቸው ሆሳዕና በአርያም እያሉ ጌታ በማመስገናቸው ነው። ዳግመኛም በካህሊነቱ መናገር ለማይችሉ እውቀት ለሌላቸው ድንጋዮች እውቀት ሰጥቷቸው መናገር ችለዋል። ጌታን አመስግነዋል። እርሱ የባህሪ አምላክ መሆኑን በሰውነቱም ቀድሞ በበደል ምክንያት ለሰው ከመገዛት ውጭ የሆኑ ፍጥረታትን ዳግመኛ በስጋዊ ለሰው እንደተገዙ ከዚህ ሁሉ ማስተዋል የእርሱ ማዳን ከሰው ተወስዶበት የነበረ የጸጋ ልጅነት እንዲመለስለት አድርጋ በልጅነት ላይ ገቢር ታምራት ወይም ታምራትን ማድረግ ገልጿል። ይኸውም እርሱ በረድኤተ አድሮባቸው ድንቅ ታምራትን ለሚያደርጉ ቅዱሳን መሰረት ነው። በተጨማሪም ልጅነትን ካገኙ በኋላ በበደል ሲገኙ ለንስሐ የሚሆን እንባ ሰጠ። ይኸውም የበደሉትን ያከብራቸው ዘንድ ኃጥአንን ከኃጢአታቸው ያነጻቸው ዘንድ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነው። ጌታ ከመድኃኒትነቱ የተነሳ ልጅነትና ታምራትን ማድረግን ገለጸ። የእርሱ ማዳን ከሰው ተወስዶበት የነበረ የጸጋ ልጅነት እንዲመለስለት አድርጋ በልጅነት ላይ ታምራትን ማድረግ ገልጿል። ይኸውም እርሱ በረድኤት አድሮባቸው ድንቅ ታምራትን ለሚያደርጉ ቅዱሳን መሰረት ላይ በተጨማሪም ልጅነትን ካገኙ በኋላ በበደል ሲገኙ ለንስሐ የሚሆን እንባን ሰጠ። ይኸውም የበደሉትን ያከብራቸው ዘንድ ኃጥአንን ከኃጢአታቸው ያነጻቸው ዘንድ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነው። ዳግመኛም ጌታ መድኃኒት ከመሆኑ የተነሳ ለዕውራን ዳግመኛ ብርሃንን ሰጠ። ይኸውም ለጊዜው በተፈጥሮ ዓይን ሰጥቷቸው የታወሩትን ፈውሶ በሥጋ ብርሃን መስጠቱ ሲሆን ፍጻሜው ግን በነፍስ እውቀትን ከማጣት የተነሳ ዕውራን የነበሩትን ትምህርትን እውቀትን ገልጾላቸው ይኸውም የእርሱ ገንዘቡ ስለሚሆን አንድነት፣ ሶስትነት፣ አምላክነቱን መድኃኒት መሆኑን ገልጦላቸዋል ማለት ነው። ውድና ክቡራን አድማጮቻችን የተዋሕዶ ልጆች ሆይ እነሆ ሆሳዕና በአርያም ከሚል የዜና ሐተታችን ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። የነገስታት ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ሊሰጠን መጣ። በሞቱ ሞታችን ሊያጠፋ፣ ጠላታችን የተባለውን ዘንዶ ሊቀጠቅጥ ንጉሱ በአህያ ግልገል ተቀምጦ መጥቷልና፣ ሕፃን ተወልዶልናልና፣ ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ተብሏልና። ይህ የዛሬው መልእክታችን ነው። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።